ነገር ተብለዋል። ሊሰራ የሚገባው ነገር በግልጽ ተገምተዋል። እያንዳንዳችን ደግሞ ሁሉ የተሰጠው ተልእኮ አለ፣ ግዳጅ አለ። ተሰማርተን እየሰራን ነው። እኔ ከገባሁ ነው ግን አንድ ያረኳሁበት ነገር ግን አሁን ተደራጅቶ ወደ ስራ እንግባ ሲባል በተደራጀ መልኩ ቢሆን ይሻላል የምለው፣ ውጤታማ ስራ ለመስራት ቢሆን ይሻላል ብዬ የሚለው ነገር ምንድነው? ትንሽም ብትሆን እቅድ እዚህ ላይ ሰው ይለፋል። እንደ ኮሚቴም እንደ ፖሊስም ሲሯራጥ ከጠዋት 2 ሰዓት እስከ 11 ሰዓት ሲሯራጥ ይውላል። እንደየአቅሙ ይሰራል። ግን ምንም የሚጨበጥ ነገር ምንድን ነው የሰራችሁት ተብለን እንደ ኮሚቴ ብንጠየቅ ትንሽ ግራ የሚያጋባ ነገር አለ። ምን ነበረ ስራችን? ምንድን ነው የተሰጠን ዛሬ ወይ በሳምንቱ ምን ሰራን? ምን ጎደለን? ለምንድን ነው ያልተሰራ የሚል ተቆጣጣሪ አካልም ትንሽ እዚህ ላይ ክፍተት አለ። እኔ እንደሚገባኝ የሳምንት እቅድ አለ፣ የቀንም እቅድ አለ። ጠዋት orientation ወስደህ ተሰማርተህ የስራ ክፍል አድርገህ ትሰማራለህ። ስለዚህ መጨረሻ ውለህን ገምግመህ የሚመለከተው አካል ደግሞ ሪፖርት አድርገህ ውሳኔ ደግሞ ይወስናል። አሁን ሁሉ በየፊናው ነው የሚሮጥ ያለው፣ ድካም አለ። ስለዚህ ይሄ ነገር አንድ ነገር ቢደረግ፣ አሁን ግልጽ አደረጃጀት እየተቀመጠ መሰለኝ። ይሄ አደረጃጀት ወደ ክፍለ ከተማ እየገባ ነው። ይሄ አደረጃጀት በግልጽ ዝርዝር እቅዱ አስቀምጦ የአንድ ቀንም እቅድ ቢሆን ማለት ነው፣ orientation ተሰጥቶ የስራ ክፍል አድርጎ ተናቦ ቢሰራ እርግጠኛ ነኝ ውጤቱ ጥሩ ይሆናል። እስካሁን መናበብ የለም። አንድ ነገር information ይመጣል፣ ሁሉም ይሄዳል፣ ይጎርፋል። አሁን ቀን በቀን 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 የተወሰነ ነገር ታያለህ። ይሄ ሪፖርቶች፣ information ኖች ይመጣሉ። እኔ በአሁኑ ሰዓት በዚህ 2 ሳምንት ቆይታዬ ሊሰሩና ሊወገዱ የሚገባቸው ነገሮች ይከሰታሉ። አንዳንድ ጊዜ ተስፋ ትቆርጣለህ፣ አንዳንድ ጊዜ ደግሞ ትረካለህ። ስለዚህ ይሄ አደረጃጀቱ ጠንካራ ቢሆን፣ ቢናበብ፣ chain of command ኡ ቢጠነክር፣ የሚወስን አካልም ቢወስን፣ የሪፖርታችን ሁኔታ ተጠናክሮ እያንዳንዱ አካል እንዲያሁን ኃላፊነትን ወስዶ ተጠያቂነትም ቢኖር፣ ማን ምን ሰራ ምን ቀረ የሚለው ነገሮች እንደዚህ ሆነ እንደዚህ ወደ system ብንገባና እርግጠኛ ነኝ ችግሩ ወደ አንድ ቦታ መወርወርም ብቻ ባናረገው ሁሉም ደስተኛ ሆኖ በአንድ ልብ እና በእቅድ ከተመራ እርግጠኛ ነኝ ለውጥ እናያለን የሚል ሀሳብ አለኝ። ይሄ ለመናገር ስለፈለኩ ነው። አመሰግናለሁ።
አሁን የተቀመጡ ነገሮች እንደተባሉ መስራት የሚገባቸው ነገር መስራት አለብን የሚለው ነገር እንዳለ ወስጄ፣ በተለይ ከህብረተሰባችን ያለው ሮሮ ግን በምንድን ነው መፈታት የሚገባቸው የሚለው ነገር ማየቱ ተገቢ ይሆናል። አንዱ እንደተባለው ፖሊሱ ወደ ስራ መግባት ነው። ስራ ከገባ ችግሮቹ ይፈታሉ የሚል እምነት ነው ያለኝ። የፖሊሱ ስራ ያለ መግባት ግን ብዙ ችግሮች የሚያጋጥሙበት ሁኔታዎች ናቸው ያሉት። እንደተባለው የመከላከያ ሰራዊታችን ፊት ለፊት ውጊያ ካልሆነ በስተቀር ውስጡ ውስጡ የሚደረጉ ነገሮችና ወንጀሎች እንዴት ናቸው ይፈጸማል የሚለው ነገር ትላልቅ ወንጀሎች ካልሆኑ በስተቀር እነዚህ ትናንሽ በየቀበሌው የሚፈጠሩ ነገሮች መከላከያ ያለ ስራው እየገባ ይፈታቸዋል የሚል እምነት የለኝም። ግዳጁ እንደዛ ስላልሆነ እና በዛ መልኩ አሁን ያለው ሰራዊታችን ወይ ፖሊሳችን ገብቶ ያለው በርከት ያለ ነው። ግን በርከት ያለ መግባት ብቻ አይደለም የምናየው፣ ወደ ስራ አለው ወይ የለም የሚለው ነገር ግን መፈተሽ አስፈላጊ ይሆናል። ምክንያቱ ይህን ያህል ሰራዊት ስታይ፣ ይህን ያህል ፖሊስ ስታየው በየከተማው በየክፍለ ከተማው 40፣ 30፣ 50 የሚሆን ፈርመዋል። ስራ ላይ ስታየው ግን እንደዛ አይደለም የሚገኘው እና ይሄን በአግባቡ ስራችን መፍጠር አለብን፣ ስራችን መስራት አለብን። አንድ ችግሩ ያቺ ደሞዝ ናት። በምን ልምጣ፣ እንዴት ላድርግ የሚለው ነገር እሳ አንድ ትልቅ እንቅፋት ነው የሆነችና እቺ ከተፈታች ዛሬ ትገባለች ተብሎ ተነግሮናል። ይሄ ከተፈታ ችግሮች ምን ይፈታሉ የሚል መነሻ ነው ያለኝ እና በዛ መልኩ አሁን ህብረተሰቡ የሚያቀርባቸው ያለው ነገሮች ግን አንዱ ከአሁን በፊት በዚህ 4 ቀን 5 ቀን ያልነበረ አሁን እንደ አዲስ የተፈጠሩ የገበያ መናር አለ። ምክንያቱ ምንድናቸው? ምክንያቱ ስንላቸው የሚያቀርቡበት ምክንያት አለ። ይሄ እንደ መነሻ የውሸት አነጋገር እዛ ተነስቶ ህብረተሰቦች ባንክ ከተከፈተች ጀምሮ እህል በጣም ውድ ሆኗል። ጤፍ 4000 ነበር፣ ወደ 4600 ደረሰ። አሁን ደግሞ ወደ 5000 ገብተዋል ነው። ይሄን እህል መግዛት አለባችሁ፣ አሁን ካልገዛችሁ ችግር ስለሚፈጠር በኋላ አታገኙም የሚለው የውሸት ፕሮፓጋንዳ የሚነገርበት ሁኔታዎች ናቸው ያሉት። ይሄ ቢያንስ ቢያንስ በየክፍለ ከተማው እዛ ያሉ መስተዳደሮች ለህብረተሰቡ እንደዛ አይነት የሚነገረው ያለ የውሸት ነው፣ ይሄን ማመን የለባችሁም የሚለው እንቅስቃሴ ማድረግ አለበት። ይህን ካልተደረገ በጣም አስቸጋሪ ነው። አሁን የሌለን እንሞታለን፣ ያለው ገንዘብ ያለው ሰው ግን እየገዛ ነው የሚል ነገር ነው ያለው። ትናንትና ያጋጠመኝ ሁለት ትላልቆች ሰዎች ናቸው እያለቀሱ ጎረቤታችን ያለባቸው ገንዘብ ያላቸው ከባንክ አውጥቶ 4 ኩንታል 5 ኩንታል ገዝተዋል። እኛ ግን የምንገዛው ስለሌለን እንሞታለን። ምን ሆናችሁ ነው የምትሞቱት? ምንም ነገር ገንዘብ የለንም። አሁን ይዘጋል እየተባለ ነው። በውጭ ሚዲያ ተላልፈዋል። የየትኛው ሚዲያ ነው ያስተላልፈው የሚለው ስጠይቃቸው፣ ምክንያቱም ትግርኛ ከሆነ ያው ሁሉ ሰው ይሰማዋል፣ በማዕከል መንግስት ከሆነ በአማርኛ ከሆነ ሁሉ ይሰማዋል። በእኛ ሀገር ሳይሆን በሌላ ሚዲያ ተነግረዋል ነው ምክንያታቸው የሚናገሩት። ይሄን የሚያሰራጩ ደግሞ የተኛ ናቸው፣ እዛ ያሉ ነጋዴዎች ናቸው። እዛ ያሉ ነጋዴዎች እንደ ከአሁን በፊት ሃይላንድ መሸጥ ሲቸግራቸው ውሃ ተበርዘዋል ብሎ የሃይላንድ ውሃ እንዲገዛ እንዳደረጉት አሁኑ ችግር ይፈጠራልና እህል ግዙ የሚለው እንቅስቃሴ ናቸው የሚቀሰቅሱት ያሉትና ይሄን በደንብ ትኩረት ቢያደርግበት አስተዳደሩ የሚል መነሻ ነው ያለኝ። ይሄን ከተሰሩ ህብረተሰቡን እየተረጋጋ የሚሄድበት ሁኔታዎች ይፈጠራልና ይሄን በአግባቡ ማየቱ ተገቢ ይሆናል። ሌላ የሚፈጠሩ ወንጀሎች የሚያጋጥሙ ነገሮች ናቸው። ምክንያቱ ይህም የተረጋጋ የተሻለ ህዝብ ስለሆነ እንጂ እንደ መጀመሪያው የነበረው ችግር ከዛ በላይ የሚፈጠሩ ነበር። ከዛ በላይ ሊፈጠሩ ይችላሉ ብለን የምትገምታቸው ግን በአጋጣሚ ሆኖ አሁን በቅርብ ጊዜ ናቸው የተወሰኑ ወንጀሎች የሚፈጠሩ ያሉና እነዚህ ወንጀሎች ጥናት ያስፈልጋል፣ ጥናት ያስፈልጋል። እዚህ ያለው የክትትል የተለያየ የመረጃ ሰዎቹ በደንብ አድርገው ስራቸው ከሰሩ እነዚህ ነገሮች ይወገዳሉ የሚል መነሻ ላይ ያለና ተስፋ ያለማቁረጥ ይገባናል የሚል ነው። ሌላ ሻለቃ ያስቀመጠው ነው። የኮማንድ ፖስት እቅድ መኖር አለበት። ክፍለ ከተማ በየቀበሌ በየታችው የወሰነ እቅዶች መውጣቱ ከአሁን በፊቱ እንደዛ ነው የምንሰራለን። ይህን ካልተሰሩ ምንድነው ያልካንበት ምክንያት ምንድነው ብለን የምንገመግምበት መገምገሚያውን የለንም።
መንግስት በተቀያየረ ቁጥር እኛ ተቋማችን ዳሊ እኔ በቅርብ አውቃቸዋለሁ። ሁሉም ባይሆን ethical ናቸው ብዬ ነው የማስበው። Ethical ናቸው። ምናልባት ውስጡ ሌላ ጉዳይ ያለበት ፖሊስ ይጠፋ ካልሆነ በስተቀር 90 ምናምን percent የሚሆን ጥሩ ሰው ነው ብዬ ነው የማስበው። አሁን እኮ ከተማ ውስጥ ያለው ከማረሚያ ቤት ተለቆ ከተማን የሚያስቸግረን የእኛ ፖሊሶች ወደ ስራ ገብተው አንድ ቀንም እንደማያሳድሩ ታውቃለሁ። ራሳቸው ወስደው ለፍርድ ቤት አስይዘው ያስፈረዱበት ሰውዬ እኮ ነው አሁን እየበጠበጠን ያለው። አሁን እነሱ ደግሞ የበለጠ ሞራል እንዲኖራቸው ይገባል። የሰው ልጅ በዚች ምድር ለመኖር ከእንስሳ የሚለይበት ታሪክ መስራቱ ብቻ ነው እንጂ እንስሳም ይበላል ይጠጣል እኮ፣ እኛም እንበላለን እንጠጣለን። ግን ታሪክ ማንሰራ ከሆነ ከእንስሳ በታችም ልንሆን ነው ማለት ነው። ፖሊሶቻችን ግን መልአክ አይደሉም። እኔ አሁን ትንሽ የሆነ ስሜት ሲሰሙ ትንሽ ቅር ብሎኛል። እኛን እየበላን እነሱ ቢራቡ ጥሩ አይደለም። በተቻለ መጠን በሞራልም እንዲሰሩ ልጆቻቸው እያለቀሱ የክራይ ቤት የሚከፈል አጥተው ስንትና ችግር እያለባቸው ሰው እየተራበ የሆነ ነገር ስራ ብትለው የማይጣጣሙ ነገሮች ሁለት ነገር ማጣጣም እየፈለግን ነው። ሌላን እንኳን አስቀርተን የነዚህ ፖሊስ ደህንነት እንዲሰማን የሌላ ሰው ደሞዝ እንኳን ቀንሰን የእነዚህ ሰዎች መክፈል አለብን። ምናልባት አገሪቱ የቆመችው ነጋዴዎች በሰላም ወጥተው በሰላም ለመግባት ደህንነታቸው እንዲጠበቅ የዚች ሀገር spinal cord ናቸው። ግን በምንድን ነው የሚነግደው ነጋዴ? እኔ እንደ ነጋዴ ወክዬ ነው የመጣሁት። ነጋዴ በሰላም ወጥቶ በሰላም ለመግባት ፖሊስ መኖር አለበት እኮ። ፖሊሱ የነጋዴው ደህንነት ካልጠበቀለት ነጋዴው መነገድ አይችልም። የሚፈለገው ግብር መክፈል አይችልም። የሚፈለገው ግብር ማይከፍል ከሆነ ደግሞ ይቺ ሀገር ወደፊት ፈቅ ማለትም አትችልም። ግን መራብ የለባቸው ጭራሽ። ባይሆን የተሻለ ደሞዝ መከፈል አለባቸው እንጂ፣ ባይሆን የተሻለ facilitate መሟላት አለባቸው እንጂ እነሱ እኔ አንዳንዴ የሚያሳዝኑኝ ነገር አለ። ይቅርታ መድረኩን ባነሳው ደስ ይለኛል። ፖሊሱ ማታ ሰው በነፃነት ሰው ገብቶ እንዲተኛ፣ እሱ ግን ቁሞ ያድራል። ቁሞ ያድራል። ልክ እንደ መከላከያ መስዋዕት ያደርጋል፣ ህይወቱን ይከፍላል። ህብረተሰቡ ግን ተኝቶ እንዲያድር እኮ ነው። በሰላም መጥቶ በሰላም ለመግባት ፖሊስ ለእኔ መስዋዕት እየከፈለልኝ፣ መስዋዕት የሚከፍልልኝ ፖሊስ የተሻለ ነገር ቢያገኝ እኔ ፈቃደኛ ነኝ። ደግሞ የተሻለ ነገር ማግኘትም አለበት ብዬ አስባለሁ። ፖሊስ ከሌለ ፍርድ ቤትም የለም ማለት ነው። ዳኛም አይሰራም ማለት ነው። ለዚች ደግሞ ከነጋዴ ቀጥሎ spinal cord የሚሆነው ፖሊሱ ነው። ፖሊሱ ከቆመ አስፈላጊ ነገር ቢገኝ፣ ሌባውም ቢገኝ፣ ይሄ የምንላቸው ነገሮችን ለሰላም ጠንቅ የሆኑ ነገሮችን በሚያገኝበት ፖሊስ ይዞ ያመጣል። አቃቢ ሕግ፣ ፍርድ ቤት ምናምን ያ ነገር የሚሟላው ፖሊስ ሲኖር ነው። ከመከላከያ ስንሰማ የነበረው ጉዳይ እኮ እውነት ነው። ብያዝ ሌባው የት ትወስዷለህ? ፖሊስ ግን የራሱ የሆነ መዋቅር አለው። ግን ፖሊሱ መነሳሳት አለበት። ዝም ብሎ ይቺን ሀገር የሁላችን ናት። የበለጠ ደግሞ እሱ እላፊ አለው ቆሞ ስለሚያድር፣ እላፊ ሲኖረው ደግሞ ለማህበረሰቡ ሰላም ስለሆነ አሁን ደግሞ አሁን ያለንበት ዋቅዕ ወይም ደግሞ አሁን ያለንበት ችግር ደግሞ በደንብ መረዳት አለበት። ትንሽ አንድ ነገር ለማስታወስ ኢህአዴግን አዲስ አበባ ሲቆጣጠር የነበሩ ፖሊሶችና ትራፊኮች እኮ እንዳለ ነው ስራ የቀጠሉት። እኛ ካሁን በኋላ እንዲህ ነገር እንዲደገም ተቋም መመስረት አለብን። ማንም ይምጣ ማንም፣ ማንም ይቀየር ማንም፣ ፖሊሱ፣ ደህንነቱ፣ ትራፊኩ ግን እንዳለ ነው ሀገር መቀጠል ያለበት። ፓርቲ አይደለማ የሚጠብቀው ህግና ህገ መንግስት ብቻ ነው። በርቱልን። እናንተ ስትበረቱ እኛ ነጋዴዎችን በነፃ ወጥተን በነፃ የመግባት እስካሁን ያልከፈተው የእናንተን ፊት ማየት ስላልቻለን አገራችን ወደፊት ለማራመድ ሁላችንም ፈቃደኞች ነን። አመሰግናለሁ።
የክልል ፖሊሳችን ደግሞ መልሶ እስከ ቀበሌ ከዛም በታች በቀጠናና በብሎክ ያሉ የህዝብ አደረጃጀቶች ተጠቅሞ እስከ ታች የህዝብ አደረጃጀቶች የማደራጀት ከህዝብ ጋር ተቀናጅቶና ተባብሮ የመስራት ስራ ደግሞ የሚሰራ ይሆናል። ግን እንደተባለው ዋናው ገዢው እቅድ ከተሰጠን በኋላ እኛም የከተማችን ባህሪና ሁኔታ በሚፈቅድ መልኩ የከተማ እናዘጋጃለን። እሱን እንደ መነሻ ደግሞ ለእናንተ ሰጥተን እናንተም በየክፍለ ከተማው እንደዛ እያለ በተዋረድ እስከ መጨረሻው የብሎክ እቅድ እንዲኖረን የማድረግ ስራ priority ሰጥተን የምንሰራበት ነው የሚሆነው። የተሰጠው አስተያየት ግን ገንቢ ነው የሚል ሀሳብ አለኝ። ስለዚህ እውነት ነው፣ በተደጋጋሚ የምሰማው ነገር መከላከያውም ፌዴራል ፖሊሱም የተለያዩ የስነ ምግባር ጉድለት ያለባቸው በስርቆትም በዘረፋም በሌላም ድርጊት ላይ ተሰማርተው የተያዙ ሰዎች ወዴት ነው የሚወሰዱት የሚለው ነገር ትክክለኛ ጥያቄ ነው። ለማስጀመር ያህል የአንድ ክፍለ ከተማ ፖሊስ ጣቢያ እስር ቤት already ስራ የጀመረበትና የተለያዩ የተጠረጠሩ ሰዎች እዛ እንዲቆይ የተደረገበት ሁኔታ ነው ያለው። አሁን ደግሞ already እዚህ መድረክ ላይ የክፍለ ከተሞች አመራር ሊቀመንበር፣ የጸጥታ ኃላፊም አሉ። በየክፍለ ከተማው የፖሊስ አመራሮችም አሉ። ኮማንድ ፖስቱም በበላይነት አለ። ስለዚህ የከተማው ያለው ሀብት ተጠቅመን ነጋዴዎችም በተወካዮቻቸው በኩል እዚህ አብረውን ያሉት፣ ሌላው ማህበረሰብም ሊያግዘን ፍቃደኛ ነው፣ ፍላጎት አለው። By the way አንዳንዱ እስኪ ትንሽ ቆዩ፣ መጀመሪያ ፖሊስ ወደ ስራ ይግባና ዲሲፕሊኑን በሚፈቅደው መልኩ ራሱ ይምራው እያል ነው እንጂ በየሰፈራችን ተደራጅተን እንጠብቅ፣ ከእናንተ የምንፈልገው ፍቃድ ብቻ ነው የሚል ብዙ ነው። ግን professionally በሚመለከተው አካል መመራት ስላለበት ነው። ትንሽ ጠብቁንና ከዛ በኋላ የክፍለ ከተማውም የቀበሌውም ካዋቀርን በኋላ ከእነሱ ጋር የማስተሳሰር ስራ እንሰራለን ያልነውና ህብረተሰቡ ይፈልገናል፣ ከመፈለግም በላይ ይደግፈናል። Even ድጋፉ በፋይናንስና በ material ብቻ የሚገለጽ ብቻ አይደለም። እኛም አብረናችሁ መቆም እንፈልጋለን፣ አብረናችሁ መስራት እንፈልጋለን እያለን ወደኋላ የምንልበት ነገር አይኖርም እና የእናንተ ቶሎ መግባት ቀጥሎ ሚሊሻውን ለማደራጀት ይረዳናል። የእናንተ ቶሎ ወደ ስራ መግባት ቀጥሎ ማህበረሰቡን አካባቢ እንዲጠብቅ ከማድረግም አንጻር በጣም ጠቃሚ ነውና ቶሎ መግባት ነው ያለብን።
ከዚህ የፖሊስ አባላት የተያዙ አሉ ምናምን የሚለው ሀሳብ ከሚመለከተው አካል በዝርዝር ይቅረብና እኛም ከሚመለከተው አካል ጋር ተወያይተን መፍትሄ የሚመቻችበት ነገር እናዘጋጃለን። I think የኮማንድ ፖስት አብሮ ተቀናጅቶ መስራት by the way እየሰራን አይደለም ማለት እኮ አይደለም። መከላከያው በራሱ መስመር በጣም ብዙ፣ እጅግ በጣም ብዙ ነገሮች እየለፋ ነው። ሌላ ከዚህም በላይ ሌላ mission ም ይዞ ጎን ለጎን እየሰራ ነው። ፌዴራል ፖሊስ በዛ ደረጃ እንዲያውም በፌዴራል ፖሊሱም በኩል ካለው የሰው ኃይል ብዛት አንጻር ካላቸው ነገር በጣም ከአቅማቸው በላይ በሚባል ደረጃ ብዙ ነገር እየሰሩ ነው። ባለማቀናጀታችን ግን still ያልደረስንበት ነገር ግን አለ ነው። ስለዚህ ሁላችንም እየደከምን ያልደረስንበት ነገር ካለ መድረስ የምንችለው ስንቀናጅ ነው። መድረስ የምንችለው አብረን ስለሆን ነው ከሚል አንጻር ነው እንጂ ስላልሰራን ወይም እስካሁን ስላልተጀመረ አይደለም። እንደዛማ ቢሆን ኑሮ እንደዚህ ብለን የምንቀመጥበት ሁኔታም ባልተፈጠረ ነበር፣ ወይም በአንጻራዊ ደረጃ ከተማችን አሁን ያለው ሁኔታም ባልተፈጠረ ነበርና የቅንጅት ስራችን በጣም ወሳኝ ነው የሚል ነገር ነው ያለው። ስለዚህ ኮማንድ ፖስቱ በዚህ ደረጃ አዋቅረነዋል። በየክፍለ ከተማው already የሀገር መከላከያ ነው ኮማንድ ፖስቱ የሚመራው። የእሱ አጋዥ በመሆን የክፍለ ከተማው ሊቀመንበር የሚሆንበትና ሌላ አሰራሩ የሚገልጸው ነገር እናስባለን ማለት ነው። ስለዚህ ከዛሬ ጀምሮ ወደፊት በየክፍለ ከተማችን ገዢ እቅዱን መነሻ አድርገን የራሳችን እቅድ እንድናዘጋጅ፣ የፓትሮልና የአጠቃላይ የጸጥታ ስራዎች በጋራ መስራታችን፣ even በጋራ መታየታችን፣ ባለፈውም እዚህ መድረክ ላይ direction ሲሰጥ ነበር። የሀገር መከላከያው፣ ፌዴራል ፖሊሱ፣ ክልል ፖሊሱ እንዲሁም ከማህበረሰቡ የመጣው volunteer የጸጥታ ሰው አብረው መታየታቸው፣ አብረው patrol ማድረጋቸው፣ አብረው የአካባቢ ማህበረሰብ ማናገራቸው የሚፈጥረው እረፍት፣ የሚፈጥረው በራስ መተማመን ትልቅ ነው። ስለዚህ ቶሎ ወደ ተግባር እንድንገባ ነው። ህዝቡ ይደግፈን። ዛሬ ከንግድ ማህበረሰብ አመራሮች ጋር ተሰብስበን ነበረ። እናንተ በፈለጋችሁን ደረጃ እኛ ለማገዝ ዝግጁ ነን ነው ያሉት። ስለዚህም ነው በመካከላችንም የተገኙትና ያለን አስፈላጊነት፣ የጊዜውም ሁኔታ፣ አጠቃላይ ነገር ተረድተን ወደ ስራ ልንገባ ይገባል። ወደ ስራ እንድትገቡ የሚያስፈልገው ነገር ከማሟላት አንጻርም የከተማ መስተዳድሩ የተቻለውን ያህል የአቅሙን ያህል ይወጣል። ከመኪና ጋር ተያይዞ የተነሱ concern ኦች በተወሰነ መልኩ ለማሟላት እያሞከርን ያለበት ነገር አለ። አሁንም የሚጎሉ ነገሮች ትንሽ በከተማ ደረጃ ሁሉም መኪኖች ያው ምን እንዳጋጠመም ለእናንተም ግልጽ ነው። ዞሮ ዞሮ ከክልልም ከየትም ሌሎችም ሴክተሮች አብረን የማፈላለግ ስራዎች እንቀጥልበታለን። ስለዚህ ከዛሬ ጀምሮ ተቀናጅተን፣ ተናበን፣ ተደጋግፈን የከተማችንን ጸጥታ፣ ሰላምና ደህንነት ወደ ነበረበት መልሰን ከዛ በኋላ እዚህ የምናመጣው experience፣ እዚህ የሚኖረን ልምድ ደግሞ ወደ ሌላው የትግራይ አካባቢ እንዴት ማስፋት እና ሰላሙም መረጋጋቱም ጸጥታውም በክልል ደረጃ እንዴት ወደ ነበረበት መመለስ እንዳለበት የምንመካከርበትና ይሄን ልምድ የምናሰፋበት አሰራር ነው እንድናዘጋጅ የሚጠበቀው ማለት ነው። ስለዚህ በስተመጨረሻ በየክፍለ ከተማ ባለፈውም ትንሽ በአመራር ደረጃ ገው ነበር። አሁንም ከክልል ፖሊስ ኃይሉ ጋር መተዋወቅ እና አድራሻ መቀያየር፣ አብሮ ለመስራት መሰረታዊ ነገሮች ላይ መወያየት ስለሚያስፈልግ በስተመጨረሻ በየክፍለ ከተማው ተገናኝታችሁ፣ በኮማንድ ፖስት ደረጃ ተገናኝታችሁ ከዛሬ ጀምሮ ወደ ተግባር ለመግባት ማን ምን ቢሰራ መችና የት ብንገናኝ የሚለው ነገር አሁን ብትወያዩ የሚል ነገር ነው ያለው። ምክንያቱም ባለፈው በፌዴራል ፖሊስ በተለይ የኮማንዶና የፈጥኖ ኃይሎች ላይ ያለ መገናኘት ነገሮች ስለነበሩ አሁን የነሱ መምጣት በቀላሉ ከነበረው ከመከላከያና ከክልል ፖሊስ ጋር communication ኑም ለማያያዝ አመቺ ስለሆነ በስተመጨረሻ ተገናኝተን already የማቀናጀት ስራ ልንሰራ ይገባል የሚል ሀሳብ ነው ያለው። ያው ሌላ የሚባል ካለ በሌላ መድረክና በሌላ ጊዜ ተገናኝተን የምንለው ይሆናል።